Family ዎች፣ ዛሬ የማነሳላችሁ ሀሳብ ዩኒቨርሲቲ ትምህርት life ከ high school ጋር እንደተማርነው ይነጻጸር እንዴት ነው፣ የሚለይ ነገር አለ ወይስ የለውም የምለውን እናያለን። እንግዲህ ዛሬ የምናነሳቸው main point ኦች አንደኛ ትምህርቱ ምን አይነት ነው? ትምህርት ይዘቱ እዛ ባዮሎጂ፣ ኬሚስትሪ ምናምን ነበሩ እና አሰጣጣቸውም ነበረ እና ትምህርቱ ምን ምን ትምህርት አለው፣ ምን አይነት ትምህርት ነው የሚለውን እናያለን። ሁለተኛ ደግሞ ትምህርት አሰጣጣቸው እንዴት ነው? የመምህራኑ class ገብቶ እንዴት ነው የሚያስተምሩት? እንዴት ነው የ high school ስ እዚህ ይሻላል ምናምን የምለውን በአንጻር እናሳያችኋለሁ ማለት ነው። ሶስተኛ ፈተና አወጣጡስ እኛ እንደለመድነው ነው ወይስ በአዲስ መልክ ነው እዚህ የሚወጣው ምናምን የምለውን እናያለን። በመጨረሻም እንዴት እንደምትዘጋጁ ትንሽ hint እነግራችኋለሁ ማለት ነው። Okay፣ ወደ point ኡ ሳንገባ በፊት ግን አንድ ነገር ልንገራችሁ። የ freshman course ማለት ከየትኛውም ጊዜ በላይ ህይወታችሁን የምትወስኑበት ነው። ማለትም አሁን ብዙ የሚወራለት entrance ነው አይደል? Entrance እንኳ የ freshman ያህል value የለውም። ለምሳሌ ወደ medicine ወይ ወደ law ወይም ደግሞ COC ከሚፈተኑ ተማሪዎች ውጪ department ለመምረጥ የሚያጣው 20% entrance exam result፣ 80% ደግሞ GPA ያችሁ ነው ወይም freshman ላይ የሰራችሁት ውጤት ማለት ነው። COC ለሚወስዱ ተማሪዎች ደግሞ 20% entrance exam result ሆኖ 50% freshman ላይ የሰሩት ውጤት ይሆናል እና 30% ደግሞ COC ተፈትኖ የሚያመጡት ውጤት ይሆናል። እና ይህ ከዚህ የምንረዳው freshman ውጤታችሁ በጣም በጣም በቃ የምትፈልጉትን department ለመግባት እዚህ ላይ ነው መስራት አለባችሁ ማለት ነው። ብቻ entrance አልፋችሁ ከመጣችሁ። እናም የምንፈልገውን department ለመግባት freshman ላይ ያለንን አቅም አሟጠን ተጠቅመን ጥሩ ውጤት ማምጣት መቻል አለብን። እዚህ ከተበላሸ በቃ እስከ መጨረሻው ወደ ማንፈልገው ህይወት ወይም ወደ ማንፈልገው ስራ ልንገባ ስለምንችል freshman ላይ ጠንክራችሁ ስሩ ለማለት ያክል ነው። እሺ፣ ወደ point ኣችን ስንመለስ የመጀመሪያው ትምህርቱ ምን አይነት ነው፣ ትምህርት ይዘቱ ምን አይነት ነው የሚለውን እናያለን። በትምህርት ደረጃ ከ high school በተለየ ምንም አይነት የሚከብድ ነገር የለውም። እንግዲህ ያዙልኝ፣ በትምህርት ደረጃ ከ high school በተለየ ምንም የሚከብድ ነገር የለውም። ስለ ፈተናው እንመጣበታለን። እኔ ፈተና ምናምን አላልኩም። እዚህ የምሰጠው አብዛኛው subject ሙሉ በሙሉ ምንም ሳይጨመርበት ማለት ነው የ high school revision ነው። High school እዛ ከ9 እስከ 12 ባለው ትምህርት የተውጣጡ unit ኦች ናቸው እንጂ አዲስ የሚጨመር ነገር የለም። አብዛኛው ትምህርት ማለት ነው። ለምሳሌ የ revision ትምህርቶች ለምሳሌ maths ን ብናይ የ social ም ሆነ የ natural maths 11 እና 12 የተማርነው ነው በብዛት የሚመጣው ማለት ነው። ከ9ና 10ም የተውጣጡ አሉ። አብዛኞቹ ግን ከ11 እና ከ12 ነው። ጂኦግራፊን ማየት እንችላለን። ከ high school ከ9 እስከ 12 የተውጣጡ unit ኦች ናቸው። እና አብዛኛው በቃ ትምህርት ማለት ይቻላል ለምሳሌ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ English፣ history፣ economics እነዚህ ሁሉ ትምህርቶች ከ high school የተማራችሁ ናቸው እንጂ ምንም የሚጨምርባቸው ነገር የለም። እንዳለ revision ናቸው። ግን እንዳለ mark ኣቸው እንደ አዲስ ነው የሚያዘው ማለት ነው። ለዛም ነው አብዛኛውን ጊዜ ተማሪ የሚጎዳው። ምክንያቱም እዛ በቃ በደንብ አውቃችሁ መጥታችኋል በሚለው እዚህ ብዙም ትኩረት አይሰጡትም። እና ያው አሁን free time ላይ ምናምን ከሆናችሁ ያው ወደ 11 እና 12 revise ማድረግ ትችላላችሁ ማለት ነው። Even እኛ እዚህ እንኳን ስናነብ extreme የ11 እና 12ን ነበር የምናነበው። በቃ maths አሁን ፊዚክስ ምናምን ስናነብ የ11 እና የ12ን ነበር። እዚህ module ኡ አለ፣ በ module ኡ ብዙም አያዘጋጅም እና ወደኋላ ያሉ ትምህርቶች ናቸው እንዳለ። ሁሉንም ትምህርቶች እንደየትምህርታችሁ ማለትም social የ social ኡን፣ natural ደግሞ የ natural ኡን እንደ revision ትማራላችሁ። ነገር ግን እዚህ ጋር የ natural ኦች ከራሳችሁ በተጨማሪ history ን እና ጂኦግራፊን ትማራላችሁ። ባዮሎጂን እና ኬሚስትሪን ደግሞ በ second semester ወደ ጤና ዘርፍ ወደ medicine ምናምን የሚገቡ ተማሪዎች ይወስዳቸዋል ማለት ነው። Engineering ምናምን ስትገቡ ባዮሎጂ እና ኬሚስትሪ አትማሩም ማለት ነው። Okay፣ revise የምታደርጉትን ትምህርቶች ካየን በኋላ ስለ አዲሶቹ አንዳንድ ነገሮችን ብያችሁ ወደ second point ልግባ።
አዲሶቹ ትምህርቶች logic፣ moral education፣ anthropology፣ psychology፣ entrepreneurship፣ global emerging እና inclusiveness ናቸው። ነገር ግን አሁን የዘረዘርኳቸውን ትምህርቶች ሁሉ በአንዴ ትወስዳላችሁ ማለት አይደለም። እንደየግቢው ቢለያይም ለምሳሌ የባህር ዳር ዩኒቨርሲቲ ለ natural የሚሰጠው በመጀመሪያው ሴሚስተር አራት የ revision ትምህርቶችና ሶስት አዳዲስ ትምህርቶችን ነው። አራቱ revision ያልኳቸው maths፣ physics፣ geography እና English ሲሆኑ አዲሶቹ ደግሞ logic፣ moral education እና psychology ናቸው። ወደ ሁለተኛው point ሳልፍ ትምህርት አሰጣጡ ምን ይመስላል የሚለውን እንዳስሳለን። ያው እዚህ ጋር ነው ብዙ ተማሪዎች የሚጎዱት because እነሱ የሚጠብቁት high school ላይ እንደለመዱት ወይም ደግሞ እንደ high school እንደሚማሩ ነው። ነገር ግን ትምህርት አሰጣጡ completely ይለያያል። ልክ ትምህርት እንደጀመራችሁ የመጀመሪያውን ሳምንት እንደተማራችሁ የ high school መምህራኖቻችሁ ምን ያህል ለእናንተ ጠብ እርግፍ እንደሚሉ፣ ምን ያህል ለእናንተ እውቀት እንደሚለፉ ያኔ ዋጋቸው ይገባችኋል። ያው የ high school መምህራኖቻችን እንደምናውቀው እየተንከባከቡ ነበር የሚያስተምሩን። ምንም እንኳን ብንረበሹም የማይገባቸውን ነገር ብንናገርም በጣም እየተንከባከቡ ነበር የሚያስተምሩን። ዩኒቨርሲቲ ስትገባ ግን ነው እንደዛ የሚባል ነገር የለም። ራስህ ነህ የምትወጣው። መምህሩ በሳምንት አንዴ ወይ ሁለቴ ይገባልህና በ PowerPoint ወይ ጨረር በምንለው ነገር ጨርሶልህ አንድ ሁለት unit ኡን ጨርሶልህ ይወጣል። Even ነገ ወይ ደግሞ ከነገ ወዲያ ምናምን ፈተና አለ ቢባል ራሱ ዛሬ ሁለት unit አንድ unit አስተምሮልህ ይወጣል። ከፈለክ በቃ ትፈተናታለህ፣ ከፈለክ ይግባ አይግባ አይመለከትም። ያ ማለት አንተ ነህ ቀድመህ እንደምትዘጋጅ የሚገመተው። እዚህ assume የሚደረገው አንተ ትዘጋጃለህ፣ እነሱ ዝም ብሎ እንደ ተጨማሪ ነው የሚያስረዱክ እንጂ እንደ high school መምህራን እነሱ ፈትፍቶ አስተምሮክ አንተ ያን አጥንተህ ምናምን አይደለም የምትፈተነው። ገባክ? ለዛ ነው እኛ እዛ high school ላይ ያለን ነገር እዚህ ጋር እነሱ በቃ ስንጠብቅ በአንዴ አንድ unit ወይ ሁለት unit ሲጨረስ በአንድ ክፍለ ጊዜ ድንገት በቃ ሌላ ቦታ እንደገባ ነው። ግን ቀድመን ካወቅን ቀድመን ካነበብን አንዱን unit ሲጨርስ ለእኛ revision እና እነሱም ሲጀመር እንደ revision ነው የሚያስተምሩን። በቃ ለእኛ revision ስለሚሆንልን ይሄን ያክል አስቸጋሪ ይሆናል ብዬ አላስብም። ሆኖም አንዳንድ መምህራን አሉ ከክፍለ ጊዜያቸው በተጨማሪ tutor እየጠሩ እንደ high school መምህራኖቻችን ቀስ ብሎ ፈትፍቶ ለማስተማር የሚሞክሩ በጣም ምርጥ ምርጥ መምህራኖች አሉ። ነገር ግን በአብዛኛው በጣም በአንዴ በቃ አንድ unit ሁለት unit ከዛም በላይ ጨርሶ የሚወጣው። Even በቃ አንድ unit የተለመደ ነው። በቃ የሆነ መምህር ገብቶ አንድ unit መጨረሱ የተለመደ ነው፣ አዲስ ነገር አይደለም። እናም ሁሉም ተማሪ ይህንን ስለሚያውቅ ከመምህራኖች የሚጠብቅ የለም። ሌት ተቀን በማንበብ ከመምህራኖች ፊት ሁሉም ይሄዳል። ከዛ lecture የሆነ ቀን ይገባና እንደ revision ያስተምራል። ከዛ ጨርሶ ይወጣል። ተማሪውም ድጋሚ በማንበብ ለፈተናው ይዘጋጃል ማለት ነው። Okay፣ ወደ ሶስተኛው point ልለፍና ፈተና አወጣጣቸው ምን ይመስላል የሚለውን ትንሽ ዳስሰን ወደ መጨረሻው point እንሄዳለን ማለት ነው። ፈተና አወጣጣቸው ደግሞ እንደየግቢው ቢለያይም ያው አብዛኛው ትምህርት ያው entrance ላይ እንደለመድነው conceptual ጥያቄዎች ምናምን አሉ፣ ምርጫ አለ፣ ደረቅ አለ። እንደዛ ነው የሚወጣው ፈተና አብዛኛው ምርጫ ነው የሚሆነው። ትንሽ ለየት የሚለው ግን maths እና ፊዚክስ ነው። ያው maths high school ላይ ደረቅ ቢመጣ workout ነው። ፊዚክስም እንደዛው ደረቅ ቢመጣ workout ነው። አለበለዚያ ምርጫ ወይ true false። እዚህ ዩኒቨርሲቲ ላይ ግን የምትፈተኑት maths ወይ ፊዚክስ የሆነ በቃ calculation ም ቢሆን ባይሆንም በቃ calculation ቢሆን dash ሙላ ነው የምትጠየቁት። መልሷን ብቻ እንድታስቀምጥ ማለት ነው። እዛ ወረቀት ላይ calculate ታደርጋለህ ምናምን፣ መልሷን እዛ dash ሙላ ላይ ታስቀምጣለህ። ግን እዛ በ minus ራሱ ብትሳሳት ስታባዛ ወይ በሆነች ቁጥር ብትሳሳት ያው እነሱ መልሷን ብቻ ስለሚያዩ X ነው የሚያደርጉልህ ማለት ነው። እና በዛ በዛ ትጎዳለህ። ሌላው first generation ዩኒቨርሲቲዎች እነ አዲስ አበባ፣ አዳማ፣ ጅማ ምናምን፣ ባህር ዳር እንደዚህ አይነት ትምህርት ቤቶች ትንሽ ፈተናቸው ጠጠር ይላል። ያው generation ኑ ወደ ታች በሄደ ቁጥር ደግሞ ፈተናቸው ትንሽ ሊቀል ይችላል ማለት ነው። እንደየግቢው ነው። ሌላው ምንድነው? ለምሳሌ mid exam ኡን ከወሰዳችሁ በኋላ mid ኡን ብዙ ተማሪ አሪፍ ውጤት ቢያመጣ ያላቸውን አቅም ተጠቅሞ final ኡን ለማክበድ ነው የሚሞክሩት። Final ይከብዳል። በቃ mid ቀሏችሁ ከሆነ final ይከብዳል። ያው mid በጣም ከባድ ከሆነ ደግሞ final ትንሽ ለቀቅ ምናምን የማድረግ እንትን አለ። እና ይህም ሆኖ አብዛኛው ተማሪ ይሰራዋል። በቃ በጣም ጎበዝ ጎበዝ ተማሪዎች ነው ያሉት። እንግዲህ ከብዙ ቦታ ተውጣጥቶ ስለሚመጣ ያው ለመረዳዳትም በጣም አመቺ የሆነ ቦታ ነው። እና ፈተና አወጣጣቸው ይህን ይመስላል። እሺ፣ እንዴት እንዘጋጀ ወደሚለው ሀሳብ ስንመጣ መጀመሪያ ስትገቡ አንድ ሳምንት ወይ 2 ሳምንት እረፍት ሊሰጣችሁ ይችላል ማለት ነው። አካባቢውን አልለመዳችሁም እና በአንዴ ወደ class አትገቡም። እና እናንተ ምንድነው ማድረግ አለባችሁ? ልክ አንድ 2 ቀን በቃ አካባቢውን ወይ ግቢውን ካያችሁ በኋላ ቀጥታ ወደ ጥናት። ምንም አሁን ትምህርት ተጀምሮ ምናምን ጥናት lecture ኡ አንድ unit ይጨርስልሃል። ጠዋት ጠዋት ከሰዓት የሆነ lecture ይገባና አንድ unit ይጨርስልሃል። እንዴት ነው የምታነበው? ግን አሁን አንድ ሳምንት 2 ሳምንት free ጊዜ ተሰጥቷችሁ ያኔ ካነበባችሁ ያ ከዛ lecture ኡን ማስተማር ሲጀምር ለአንተ revise ስለሚሆንልህ ከአንድ ከ2 ቀን በኋላ ቀጥታ ወደ ጥናት መግባት ነው ማለት ነው። ሌላው ያው YouTube ላይ አለ፣ እንዴት እናንብብ ምናምን ላላችሁ YouTube ላይ የሚያስተምሩ መምህራን ስላሉ ከእነሱ ማውረድ ነው። ሌላው A+ የሚያስተምሩም አሉ፣ ብር ከፍላችሁ ቴሌግራም ላይ። እኛም ከእነሱ ነበረ የምንማረው። አሪፍ አሪፍ ውጤት ነው የምታመጡት እነሱ ከተማራችሁ። በቃ ሌላው revision ስለሆነ module ኡን ራሱ ማንበብ ትችላላችሁ፣ አዳዲሶቹ ሲቀሩ ማለት ነው። እና ይህን ይመስላል የዛሬው ቪዲዮ። ጉልበት